ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። አይ ይሄ ሁሉ ያንስብሃል፣ ከዚህ በላይ ክብር ይገባሃል። ምስጋናችንን እናበዛለን፣ በክብር ላይ ክብር እንጨምራለን። አይ ይሄ ሁሉ ያንስብሃል፣ ከዚህም በላይ ክብር ይገባል፣ ይገባሃል፣ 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 ይገባሃል።
አሜን። ኢየሱስ ጌታ ነው። ኃይልም መታጠቅ ይሆንላችኋል። አሜን፣ ሃሌሉያ። So ኮንፈረንሳችንን ዛሬ ጀምረናል። የ power conference ነው፣ የኃይል ኮንፈረንስ ነው። ኃይል ምን ማለት እንደሆነ የተወሰነ ደቂቃ እናይና ከዛ በኋላ አብረን እንጸልያለን። እጸልይላችኋለሁ። በላያችሁ ላይ የሚሆን ነገር አለ። ኃይል የሚባለው ነገር በሕይወታችን ላይ ምን ያህል important እንደሆነ፣ ምን ያህል ወሳኝ እንደሆነ ዛሬ understand የምታደርጉት ነገር አለ። አሜን። ዛሬ የምትረዱት ነገር አለ። አይናችሁ የሚከፈትበት dimension አለ። ኢየሱስ ጌታ ነው። የምንጀምረው ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 32 ላይ ሲናገር፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 32 ላይ እንደዚህ ይላል። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱ ላይም ኖረ። እንቀጥል። እኔም አላውቀውም ነበር። እኔ ምን አለም ነበር? አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። መንፈስ ሲወርድበት የምታየው በእሳትና በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። ኢየሱስ ጌታ ነው። እግዚአብሔር መጥምቁ ዮሐንስን ሲልክ የላከበት purpose፣ የላከበት ዓላማ፣ even አጥምቅ ብሎ የላከበት reason ሰውየው የማጥመቅ አገልግሎት እንዲጀምር አይደለም። የማጥመቅ ministry እንዲመሰርት አይደለም። እንዳጠምቅ የላከኝ እርሱ reason አለው፣ ምክንያት አለው። እንዳጠምቅ የላከኝ መጥምቁ ዮሐንስም እንድባል አይደለም። እንዳጠምቅ የላከኝ ለአንድ ጉዳይ ነው። በዛ መሃል መሲሁ አለ። መሲሁን identify ለማድረግ፣ መሲሁን ለመለየት፣ ለዛ purpose ነው። ሌላ ምንም purpose የለውም። ጥምቀቱ የጀመረበት ኢየሱስ ጌታ ነው። ከሰዎች መካከል አንድ አለ፣ ለየት ያለ መንፈስ የሚያርፍበት አንድ አለ፣ በእሳት የሚያጠምቅ። እሱን ለመለየት ነው ይሄ ሁሉ ፕሮግራም። ምናልባት መጥምቁ ዮሐንስ 1000 ሰው አጥምቆ ሊሆን ይችላል። 2000 ሰውም አጥምቆ ሊሆን ይችላል። ከዛ በላይም ሰው አጥምቆ ሊሆን ይችላል። የተላከበት reason ግን የላከኝ even የውሃ ጥምቀት የሚባለውን ነገር ጀምር ያለኝ ያስጀመረኝ ለአንድ purpose ነው፣ መሲሁን ከሰዎች መካከል ለመለየት። ኢየሱስ ጌታ ነው። መሲሁን ከሰዎች መሃል ማን እንደሆነ identify ለማድረግ ለዚህ purpose ነው። ሌላ ምንም purpose የለውም። ኢየሱስ ጌታ ነው። አጠገብ ላለው የላከ ያስቀመጠ ቦታ ለምንድን ነው ያስቀመጠ በለው። ታውቃለህ ወይ በለው። ለምን እንደተቀመጥክ ታውቃለህ ወይ በለው። ኢየሱስ ጌታ ነው። አሜን። ምናልባት ይህ ሰውዬ ስም ወጥቶለት ሊሆን ይችላል፣ መጥመቁ ዮሐንስ የሚባል። ምናልባት በዛ ministry ታውቆ ሊሆን ይችላል፣ ማጥመቅ ኑሮ መስሎት። Purpose ኡ ግን ለአንድ purpose ብቻ ነው የተላከው። ሃሌሉያ። ተራራውን ዝቅ እንዲያደርግ፣ ሸለቆውን እንዲሞላ፣ ስርጓጉጡን ሜዳ እንዲያደርግ፣ ጠማማውን እንዲያቀና፣ የዛኔ የእግዚአብሔር ክብር የሆነው ክርስቶስ እንዲገለጥ ነው። ኢየሱስ ጌታ ነው። ሌላ ምንም purpose የለውም። ያላችሁበት ቦታ እግዚአብሔር ሲያስቀምጣችሁ ያስቀመጠበት purpose አለ። ያስገባ ትምህርት ቤት ሲያስገባ ምናልባት አንተ ዲፕሎማ መያዝን፣ ዲግሪ መያዝን፣ ዶክተር መባል፣ ማስተርስ መያዝን ልታስብ ትችላለህ። አንተን እሱን ያሰብከው። የላከህ ግን የላከ ዓላማ አለው እዛ። ኢየሱስ ጌታ ነው። የገባበት company ሊኖር ይችላል። አሁን እየሰራበት ያለበት company፣ እየሰራበት ያለበት ድርጅት ሊኖር ይችላል። ምናልባት በዛ ድርጅት ውስጥ ላይ እንደ መጥምቁ ዮሐንስ ማናጀር ተብለህ ተሰይመህ ሊሆን ይችላል። እግዚአብሔር ግን እዛ company ውስጥ አንተን የላከበት reason አለ። አንተን ያስቀመጠበት reason አለ። ምናልባትም አንተ ካሰብከው ተቃራኒ ሊሆን ይችላል። አንተ ካሰብከው ማይገናኝ ሊሆን ይችላል። ኢየሱስ ጌታ ነው። ሰውየው የካህን ልጅ ነው። የካህን ቤተሰብ ነው። አባቱ ካህን ነው። ስለዚህ እሱ ደግሞ just ካህን እንዲሆን አገልግሎት እንደተሰጠው ሊያስብ ይችላል። ግን አይደለም። የተላከው ለአንድ ጉዳይ ነው። አንድ አለ መንፈስ የሚያርፍበት፣ አንድ አለ በእሳት የሚያጠምቅ፣ አንድ አለ ለተለየ purpose የምትገልጠው፣ በአንተ መምጣት ምክንያት የሚገለጥ አለ። በአንተ ማጥመቅ መጀመር ምክንያት ወደ ተጠራበት mission የሚገባ አለ። ወደ ተጠራበት purpose የሚገባ አለ። ዛሬ በዚህ ጉባኤ ላላችሁ ነው የተነብያለሁኝ። እግዚአብሔር በዚህ ኃይልን አስታጥቆ ያስነሳችኋል። በምትገቡበት ስፍራ ሁሉ ሰዎችን ከተነገራቸው prophetic destiny ጋር፣ ከተነገራቸው ትንቢታዊ ፍጻሜ ጋር የምታገናኙ ኃያላን ሆናችሁ መነሳት ይሆንላችኋል። አረ ያመነ ሰው በደንብ አሜን ይላል። እስቲ ያለሁት በሉ፣ እግዚአብሔር ያስቀመጠኝ በሉ፣ የላከኝ ቦታ የላከኝ፣ ያስገባኝ መስሪያ ቤት ያስገባኝ በሉ፣ በእኔ ምክንያት ወደ መገለጥ የሚመጣ አለ። ወደ ተጠራበት ቦታ የሚደርስ አለ። በደንብ አሜን በሉ። ኢየሱስ ጌታ ነው። ባንተ ምክንያት፣ ባንቺ ምክንያት ከጥሪው ጋር የሚገናኝ አለ። ኢየሱስ 30 ዓመት ሙሉ normal ሰው ሆኖ፣ አናጺ ሆኖ የሚታወቀው ሁሉ የዮሴፍ ልጅ ጠራቢው ኢየሱስ ተብሎ ነው የሚታወቀው። ኢየሱስ ጌታ ነው። ያንን ታሪክ ግን ወደ መገለጥ ምዕራፍ የሚያመጣ ያስፈልጋል። ኢየሱስ ጌታ ነው። በጣም ብዙ giant የሆኑ ሰዎች፣ በጣም ብዙ ጥሪ ያላቸው፣ ኃይል ያላቸው፣ power ያላቸው፣ እግዚአብሔር ለመለኮት አጀንዳ የጠራቸው ሰዎች ብዙዎች ያልተገባቸው ሰፈር ላይ ተቀምጠዋል። ብዙዎች ያልተጠሩበት ቦታ ላይ አሉ። አንተን ይጠብቃሉ፣ አንቺን ይጠብቃሉ። ያለሽበት ቦታ ልዑል የላከ እዩት ምን እንደሚል፣ እንደዚህ ይላል። ከፍ በል። ኢየሱስ ጌታ ነው። እኔም አላውቀውም ነበር፣ አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ። ኢየሱስ ጌታ ነው። አላውቀውም፣ ማን ይሁን ማን I don't know፣ ግን የላከኝ አንድ ነገር አድርግ ብሎኛል። ማጥመቅ ጀምር፣ የዛኔ ይገለጣል። ከመሃላቸው አለ። ኢየሱስ ጌታ ነው። I will tell you ማን እንደሆነ። ሊጠመቅ ይመጣል። ያ የመጠመቅ ስርዓት ለእርሱ የመገለጫ ስርዓት ነው። ኢየሱስ ጌታ ነው። ሌላ ምንም purpose የለውም።
ሃሌሉያ አሜን። ሉቃስ ምዕራፍ 1፣ sorry፣ ሉቃስ ምዕራፍ 4 ቁጥር 1 መጽሐፍ ሲናገር እንደዚህ ይላል። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። ኢየሱስም መንፈስ ሞልቶበት ከዮርዳኖስ ምን አለ? ተመለሰ። ተሞልቶ፣ መንፈስ ተሞልቶ ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። ኢየሱስ ጌታ ነው። ኢየሱስ በመንፈስ ተሞላ ይልና ቀጥሎ ይሄ እንግዲህ የሆነው ልክ ሲጠመቅ ነው። መንፈስ ቅዱስ ሲወርድበት የምታየው እርሱ በእሳትና በመንፈስ ቅዱስ ምን ይላል? ያጠምቃል። ልክ ሲጠመቅ ሰማያት ተከፈቱ፣ መንፈስ ቅዱስ በርግብ አምሳል ምን አለ? ወረደ፣ ተሞላ። መንፈስ ቅዱስን ተሞልቶ፣ ሃሌሉያ፣ ተሞልቶ ከዮርዳኖስ ተመለሰ። በመንፈስም፣ okay፣ ወደ ላይ የመጀመሪያ እንትን፣ በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። ኢየሱስ ጌታ ነው። አጠገብ ላለው የሚሞላህ መንፈስ በለው፣ ቀጥሎ ይመራሃል በለው። ኢየሱስ ጌታ ነው። እንግሊዝኛው ላይ he was led by the Spirit። በሌላ አባባል ባንተ ፈቃድ አይደለም፣ ባንተ ፍላጎት አይደለም፣ ባንተ ምርጫ አይደለም። የሞላህ መንፈስ ይመራሃል። ኢየሱስ ጌታ ነው። ሌላኛው version ላይ ሲናገር he was driven፣ ተገፍቶ ተነድቶ ይላል፣ by the Spirit። ኢየሱስ ጌታ ነው። የሚሞላህ መንፈስ ይገፋሃል። አንዳንድ ጉዳይ ባንተ ፍላጎት ሳይሆን በመንፈስ ቅዱስ ምሪት ግዳጅ ታደርገዋለህ። Reality እንነጋገር። ማንም ሰው ወደ ምድረ በዳ መሄድ አይፈልግም። Anybody፣ ማንም ሰው ከ comfort zone ተነስቶ፣ ከምቾት ሰፈር ተነስቶ ወደ ምድረ በዳ ሊሄድ አይችልም። ምረጡ ብትባሉ አትሄዱም ወደ ምድረ በዳ። እንዴት ትሄዳለህ? አትሄድም። ምድረ በዳ እኮ comfort place አይደለም። ምድረ በዳ ማይመች ስፍራ ነው። ኢየሱስ ጌታ ነው። Holy Spirit ሲሞላህ ግን comfort zone ን ያስጥልህና የሚቀር assignment ስላለ፣ ሃሌሉያ፣ ከ comfort zone አውጥቶ ከእርሱ ጋር የምታሳልፍበትን moment ይፈጥርልሃል። ከእርሱ ጋር ጊዜ የምትወስድበትን moment ይፈጥርልሃል። በራስህ ስለማትሄድ እሱ ራሱ አንስቶ ይመራሃል። ዛሬ በጌታ በኢየሱስ ስም ከምቾት ቀጠና መንፈስ ወደሚነዳ አሰራር፣ ወደሚነዳ አደራረግ፣ ወደሚነዳ ስፍራ በጌታ በኢየሱስ ስም መንቀሳቀስ ይሆንልሃል። መሄድ ይሆንልሃል። መግባት ይሆንልሃል። ኢየሱስ ጌታ ነው። ያንተ ፍላጎት አይደለም፣ ያንተ ምርጫ አይደለም። ነገር ግን አንተ ላይ assignment ስላለው፣ አንቺ ላይ assignment ስላለው፣ ከዛ የከተማ የምቾት ስፍራ፣ ቤተሰብ ያለበት፣ ድርጅት ያለበት፣ ስራን የምትሰራበት፣ ሁሉ የሚያውቅ ቦታ ተመችቶ ከምትኖርበት ስፍራ ላይ ያወጣና ለሚቀጥለው assignment ያዘጋጃል። አረ በኢየሱስ ስም የመንፈስ ዝግጅት ይሁንላችሁ። የመንፈስ ዝግጅት ይሁንላችሁ። ወገኖቼ፣ መንፈስ ተሞልተሃል ማለት ተአምር ትጀምራለህ ማለት አይደለም። መንፈስ ተሞልተሃል ማለት እውር ታበራለህ ማለት አይደለም። መንፈስ ተሞልተሃል ማለት ደንቆሮ ትከፍታለህ ማለት አይደለም። ኢየሱስ he was filled፣ ተሞላ በመንፈስ፣ አንድም አንካሳ አላዘለለም። በመንፈስ ተሞልቶ ከዮርዳኖስ ተመለሰ። አንድ ዕውር አላበራም።
በመንፈስ ተሞልቶ ከዮርዳኖስ ተመለሰ። አንድ ሙታን አላስነሳም፣ አልተጻፈም፣ አላስነሳም። ኢየሱስ ጌታ ነው። በመንፈስ ተሞልቶ መጣ። አንድም ዲዳ አላናገረም። ኢየሱስ ጌታ ነው። አላናገረም፣ አላናገረም። ለምን ሲባል ሌላ የሚቀር assignment አለ። መንፈስ ቅዱስ ተሞላ ይልና ያው መንፈስ ቅዱስ የሚቀር ነገር አለ ብሎት ይዞት ወደ ምድረ በዳ ሄደ። ወደ ምድረ በዳ ሄደ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መጽሐፍ ሲናገር 40 ቀን ከዲያብሎስ ተፈተነ። በእነኛ ቀኖች ምንም አልበላም፣ ከተጨረሱም በኋላ ተራበ ይላል። ኢየሱስ ጌታ ነው። ተጠማ አይልም፣ ተራበ። አልበላም ነው የሚለው፣ አልጠጣም አይልም። ኢየሱስ ጌታ ነው። አንዳንዶቻችሁ እንዲህ አይነት ረዥም fast ስትይዙ dry fast መሆን አይችልም። 40 ቀን ስትጾም መጽሐፍ ሲናገር ጌታ ኢየሱስ አልበላም ይላል። ቀጥሎ የሚለው ተራበ ነው፣ ተጠማ አይደለም። ረዥም ጸሎቶች ስትይዙ ከ6 ቀን በላይ ሲሆን ውሃ መጠጣት ግዴታ አለባችሁ። ለምን ሲባል የተፈጥሮ system ስላለ ውሃ መጠጣት አለባችሁ። ውሃ መጠጣት፣ drink water፣ ውሃ መውሰድ ግዴታ ነው። ኢየሱስ ጌታ ነው። አልበላም፣ ነገር ግን ይጠጣ ነበር ውሃ 40 ቀን። ኢየሱስ ጌታ ነው። ለዚህ ነው ጠጡ የምትባሉት አይደል? ውሃ at least ውሰዱ፣ ፈሳሽ ነገር ይባላል። ለምን ሲባል የሰውነት system ስለሚዛባ። ኢየሱስ ጌታ ነው። ቁጥር 12፣ ቁጥር 12 እዩት ምን እንደሚል። Okay፣ ቀጥልልኝ። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ተለየ። ቁጥር 14፣ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። በምን ኃይል? በመንፈስ ኃይል ወደ ገሊላ ተመለሰ። በጣም ልዩነቱ እንድታዩ እፈልጋለሁ። ብዙ ጊዜ ሰዎች መንፈስ ቅዱስንና ኃይልን ያምታታሉ ሁለቱን። ብዙ ሰዎች መንፈስ ቅዱስ ሲባል ኃይል ይመስላቸዋል፣ ኃይል ይመስላቸዋል። ከዚህ የተነሳ መንፈስ ቅዱስ ተብሎ power ብለው ነው የሚተረጉሙት። በጣም difference አለው ሁለቱ። ሁለቱ difference አለ። መንፈስን ተሞልተህ ምንም አይነት ታሪክ ላትሰራ ትችላለህ። ምንም አይነት ታሪክ። ኢየሱስም በመንፈስ ተሞልቶ ከዮርዳኖስ ተመለሰ። አንድም ነገር ግን ያደረገው ነገር የለም። አንድም ሙታን አላስነሳም፣ እውር አላበራም፣ አንካሳ አላዘለለም፣ ሽባ አልተረተረም። ምንም የተፈጠረ ነገር የለም። መንፈስ ግን ተሞልቷል። ኢየሱስ ጌታ ነው። መንፈስን ተሞልቷል። ብዙዎቻችሁ ግራ የሚያጋባችሁ ነገር ይሄ ነው። እኔ መንፈስ ቅዱስ አልተሞላውም እንዴ ትላላችሁ። የለም እንዴ Holy Spirit እኔ ውስጥ? አለ Holy Spirit። ግን ለምንድን ነው የተለየ ነገር የማላየው? የተለየ ውጤት ማላየው ለምንድን ነው? አገልግሎቴ ላይ፣ ኑሮዬ ላይ፣ መንገዴ ላይ ለምንድን ነው የማላየው? አልተሞላውም ወይ? የለም ወይ Holy Spirit? አለ፣ ውስጥ አለ። ያው Holy Spirit ግን አንድ ነገር ይቀራል ብሎ ወደ ምድረ በዳ ይዞ ይሄዳል። ያም ምንድነው ሲባል power። ኢየሱስ ጌታ ነው። መንፈስ ቅዱስ power አይደለም። መንፈስ ቅዱስ ግን ለ power access ይፈጥርልሃል። ከ power ጋር መገናኘት እንድትችል access ይፈጥርልሃል። መጽሐፍ ሲናገር ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ። ኃይል የሚባለውን ነገር እስክትቀበሉ አትውጡ። መንፈስ ቅዱስ በወረደባችሁ ጊዜ ምን ትቀበላላችሁ? ኃይልን ትቀበላላችሁ። That means Holy Spirit ሲመጣ ለኃይል access ይፈጥርልሃል፣ ለኃይል በር ይከፍትልሃል። መጽሐፍ ሲናገር መቼም ቢሆን አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንላለን እንሰብካለን። ይህ ለአይሁድ ማሰናከያ ለማያምኑ ደግሞ ይልና ይናገራል። ከዛስ ለምናምን ለእኛ ግን የእግዚአብሔር ኃይልም ጥበብም ክርስቶስ ነው ይላል። ኢየሱስ ጌታ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ የእግዚአብሔር ኃይልም የእግዚአብሔር ጥበብም መጽሐፍ ሲናገር even የእውቀትና የጥበብ መዝገብ ሁሉ በማን ነው ይላል? In Christ ነው። ማን ነው ግን ለዛ access የሚፈጥርልህ፣ በር የሚከፍትልህ ሲባል Holy Spirit ነው። መንፈስ ቅዱስ ያንን in Christ ያለውን power፣ in Christ ያለውን wisdom፣ in Christ የተሰወረውን ማንኛውም treasure access ማድረጊያ ነው። ብዙዎቻችን መንፈስን ተሞልተናል። ለምንድን ነው ህይወታችን ልዩነት የሌለው? በልሳን እንጸልያለን። ለምንድን ነው difference የሌለው? ለምንድን ነው የተለየ የህይወት ስርዓት ውስጥ ያልገባነው? አንድ miss ያደረግነው ነገር አለ። That is a power። ኢየሱስ 40 ቀን በምድረ በዳ ቆይቶ ምን access አድርጎ መጣ ሲባል ኢየሱስም ይላል በመንፈስ ኃይል ወደ ገሊላ ምን አለ ይላል? ተመለሰ። አንድ ሰው በዚህ ጉባኤ መሃል እተነብያለሁ። ህይወቱ ወደ ኃይል መገለጥ በኢየሱስ መሻገር ሆነለት። ኑሮ ወደ ኃይል መገለጥ መሻገር ሆነለት። አረ በኢየሱስ መሻገር ሆነላችሁ። Power፣ ኃይል ልዩነት ይፈጥራል። Difference ይፈጥራል። ለዚህ ነው ሰዎች መንፈስን ተሞልተው በልሳን እየጸለዩ ኃጢአት ማቆም የሚያቅታቸው። ለምን ሲባል there is no power። መንፈስን ተቀብሏል፣ ግን there is no power። ትንቢት አላቸው፣ ነገር ግን ወደዛ ነገር መግባት አልቻሉም። መንፈስ ስለሌለ አይደለም። There is a loss of power። ኢየሱስ ጌታ ነው። Power የለም። አገልግለው እንደወረዱ fail ያደርጋሉ። እንደወረዱ። ጉዳዩ የምንድን ነው ሲባል የኃይል ነው። እስቲ ልዩነት የሚፈጥረው ኃይል ነው በሉ። ኢየሱስ ጌታ ነው። Even የፈለገ ሀብታም መሆን ብትፈልግ power ያስፈልጋል። Even ለሀብትህ እንኳን without power ሀብታም መሆን አትችልም። ዘዳግም ምዕራፍ 8 ቁጥር 18 ላይ ሀብታም እንኳን መሆን ብትፈልግ እዩት ምን እንደሚል 8:18 ዘዳግም። Jesus፣ ዛሬ በኢየሱስ ስም አዲስ ታሪክ ይጀምራል በሕይወታችሁ ላይ። እስቲ በደንብ አሜን በሉ። እስቲ ታሪኬ ይለወጣል በሉ። መንገዴ ይለወጣል በሉ። ቁጥር 18፣ ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና አምላክህን እግዚአብሔርን አስብ ይላል። እንግሊዝኛው እናንብብ ምን እንደሚል። አማርኛው ጉልበት ይላል። እንግሊዝኛው ላይ ሲናገር እንደዚህ ይላል፣ "But thou shalt remember the Lord thy God, for it is he that giveth thee power." ኃይልን የሚሰጥ እርሱ ነው። ጉልበት የሚለውን ኃይል፣ ሀብትን ለማከማቸት ምን ያስፈልጋል? ኃይል። ኢየሱስ ጌታ ነው። ለዚህ እኮ ነው ጨለማ ዓለም ላይ ሰዎች የፈለገ ጥበብ እንኳን ቢኖራቸው፣ ስራ ተነስቶ ጠዋት ቢገቡ፣ ብዙ አይነት ነገር ባንክ ቢኖራቸውም ያለ ኃይል ግን እንደማይሆን ስለሚያውቁ ከጨለማ ኃይል ጋር አብረው የሚሰሩት፣ የፈለገ ጥበብ ኖሯቸው power ያስፈልገናል ብለው ስለሚያምኑ። ይህ ዓለም የሚንቀሳቀሰው በኃይል ነው። ያለ ኃይል የምትንቀሳቀሱ ከሆነ በሕይወታችሁ ላይ አልቆላችኋል።
ክርስቲያን ሆነህ ያለ power የምትንቀሳቀስ ከሆነ ህይወትህ በሙሉ በጠላት፣ ምን ብዬ ልንገራችሁ፣ በጠላት ፈቃድ ስር ይወድቃል። Without power የምትንቀሳቀስ ከሆነ። ኢየሱስ ጌታ ነው። Evolution ላይ ምን ይባላል? The survival of the fittest። Fit ካረክ ብቻ survive የምታደርገው። ይሄ ደግሞ real ነው። Without power እዚህ ዓለም ላይ መንቀሳቀስ አትችልም። ለዚህ ነው ጌታ ኢየሱስ ሲናገር ኃይለኛውን ሳያስሩ የኃይለኛውን ቤት መበዝበዝ አይቻልም። እንግሊዝኛው ላይ ሲናገር strong man ይለዋል። ማቴዎስ ወንጌል 12 ላይ strong man, he is strong፣ ጠንካራ ነው፣ ኃይለኛ ነው። እሱን ሳታስር የእሱን ቤት መበዝበዝ አትችልም። ሀብትህን መበዝበዝ አትችልም። ማንኛውም ነገር ኃይል ይፈልጋል። እዚህ ዓለም ላይ ደካማ ከሆንክ ይረግጣል። ደካማ ከሆንክ እያንዳንዱን ነገርህን ይይዘዋል። እያንዳንዱ ነገር ላይ ይሰለጥንብሃል። ከዚህ ምሽት በኋላ ግን የህይወት ጉዞ ወደ ኃይል ይቀየራል። አረ በኢየሱስ ስም ይቀየራል። ወደ ኃይል ይቀየራል። አንድ ሰው ኃይልን እቀበላለሁ ይለኛል። ኃይልን እሞላለሁ ይለኛል። ጌታ ኢየሱስ መንፈስን ተሞልቶ ከዮርዳኖስ መጣ። አንድም ነገር አላደረገም። እሱም silent ሆነ። ምንም ነገር የተናገረው ነገር የለም። Power ሳትቀበል ብዙ አትለፍልፍ። መንፈስ ብቻ ስለተሞላ የሚሆን ነገር የለም። ነገር ግን ኃይልን ተቀብሎ ሲመጣ ቁጥር 18 ማውራት ጀመረ። ኢየሱስ ጌታ ነው። ሃሌሉያ። ሉቃስ 4:18 ምን እንደሚል ተመልከቱ። 4:18፣ wow፣ 18። አዎ፣ የነቢዩን የኢሳይያስን መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ምን ዘንድ እሰብክ ዘንድ ቀብቶኛልና። ከዛስ ለታሰሩት ምን መፈታት፣ ለዕውሮች ምን ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ኢየሱስ ጌታ ነው። አሜን አሜን። ዛሬ በላያችሁ ላይ የኃይል ቅባት ይመጣባችኋል። ትንቢታችሁ አካል ይዞ መገለጥ ይጀምራል። አጠገብህ ላለው የፈለገ prophecy ቢኖር በለው፣ የፈለገ የእግዚአብሔር ሰው ቢተነብይልህ በለው፣ ኃይል ከሌለ በለው፣ ቃላት ብቻ ነው በለው፣ ትርጉም የለውም በለው። ኢየሱስ ጌታ ነው። ቅባቱ መምጣት አለበት። የኃይል ቅባት። ኢየሱስ ጌታ ነው። የኃይል ቅባት መምጣት፣ it must come። የዛኔ ስታወራ ራሱ ማለት ነው ገና ማውራት ስትጀምር ሰዎች መፈታት ይጀምራሉ። ገና ማውራት ስትጀምር ቀንበር ይሰበራል። ገና ማውራት ስትጀምር የተያዘ ነገር ሁሉ ይለቀቃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አለበለዚያ ምንድን ነው የሚሆነው ሲባል ጥሩ ቋንቋ ብቻ ነው የሚሆነው። ሰዎች ታውቃላችሁ፣ ዛሬ ላይ ኃይልን በሌላ ነገር ተክተውታል። ኃይልን በምን ተክተውታል ሲባል በጸባይ። ዋና የሚያስፈልገው character ነው። ዋና የሚያስፈልገው ጸባይ ነው ምናምን ይለዋል። Do you understand? ለምን ሲባል በህይወት ላይ ምንም መፍጠር እንደማይችሉ ያውቃሉ። ያለ power ምንም ነገር መፍጠር አይቻልም። ምንም ማድረግ አይቻልም። የታሰረን ሰውዬ፣ በአጋንንት የተያዘን ሰውዬ እንዴት counsel ታደርገዋለህ? አጋንንትን ቁጭ አድርገህ ታስተምረው? አጠገብ አጋንንትን አታስተምረውም፣ በኃይል ታስወጣዋለህ እንጂ በል። ድሮ ድሮ የእኛ አገልጋዮች ጸሎት ላይ ብዙ ትኩረት አልነበራቸውም። ድሮ ነው የምላቸው፣ አሁን አይደለም። ድሮ Before 15 years ምናምን በፊት። እና እንደዚህ አጋንንት ምናምን ሲያጋጥማቸው ደስ አይላቸው፣ ምክንያቱም አንደኛ እንዴት እንደሚወጣ አያውቁም፣ ሁለተኛ ያታግላቸዋል። ስለዚህ ይሄኛው ሲማር ነው የሚወጣለት፣ ስትማር ነው ምን የሚልላት የሚወጣላት። አጋንንትን እንዴት ነው ቁጭ አድርገህ የምታስተምረው? አስበዋል። አንተ እያስተማርክ note እየያዘ ቁጭ ብሎ ሲማር ከዛ በኋላ okay ገብቶኛል ብሎ ለቆ ሲወጣ አስበዋል። አስተምረኸው ገብቶት አጋንንቱ okay በቃ አሁን ስለተማርኩ ለቅቄ ልውጣ። Oh God፣ በጌታ በኢየሱስ ስም የአገልግሎት አካሄዳችሁ ይቀየራል። እስቲ በኃይል በሉ፣ አስወጣለሁ። ኢየሱስ ጌታ ነው። እንዴት በዝሙት እየተቸገረ ያለ ሰው የቁጭ አድርገህ counsel ታደርጋለህ? መንፈስ እኮ ነው፣ power ነው የሚፈልገው። ለቆ ይሄዳል። ኢየሱስ ጌታ ነው። የሌብነት መንፈስ እያስቸገረ ያለን እንዴት counsel አድርገህ ከሌብነት መንፈስ ታላቅቀዋል? Spirit ነው፣ ለቆ ይሄዳል በ power። ሃሌሉያ! ኢየሱስ ጌታ ነው። በ power፣ በ power። Difference የሚፈጥረው ያ ነው። ሁለቱ ልዩነት አለው። እኛ ብዙ የምንመጻደቀው በቃ መንፈስ ተሞልቻለሁ ምናምን ብለን ነው። Holy Spirit, there is a next step፣ ሌላ step አለ። ከተራነት የሚያወጣ፣ ከተራ ክርስቲያንነት የሚያወጣ፣ church ከመመላለስ ከተመላላሽነት የሚያወጣ፣ አገልጋይ ተብለህ normal አገልጋይ ከመሆን የሚያወጣ አንድ ነገር አለ በዚህ ትውልድ መካከል ላይ ልዩነት የሚፈጥር። ነግረው ነግረው አልለወጥ ያለ ኃይል ሲገለጥ እጁን ይሰጣል፣ እጁን ይሰጣል። ይመጣል፣ ይመጣል። ቃላት ያላንበረከከውን ኃይል ያንበረክከዋል። በኢየሱስ ስም ታሪካችሁ ይሆናል። እስቲ ዛሬ ይጀምራል በሉ። ዛሬ ይጀምራል። እወስናለሁ በሉ። ከኃይሉ ጋር ለመገናኘት በሉ እወስናለሁ። አሜን። You have to decide። አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 4 ሲናገር እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 2፣ ማካቲ አላ ፓራዲያስ፣ ኦ በኢየሱስ ስም ራካ ፓራዲያስ፣ እምነታችሁ በእግዚአብሔር ምን ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ምንና ምንን? መንፈስን እና ኃይልን። ሁለቱ ይለያያል ማለት ነው። Different ነው። Power ን demonstrate በማድረግ፣ መንፈስን demonstrate በማድረግ። ሃሌሉያ። አይታችኋል። ሰዎች በመንፈስ ሲሞሉ ጳውሎስም እጁን ጫነባቸው ይላል። መንፈስን ተሞሉ። ሲሞሉ ምን ይሆናል? በልሳን አይደለ? በልሳን መጸለይ ጀመሩ፣ ትንቢትን መናገር ጀመሩ ምናምን ይላል፣ ጀመሩ ይላል። ኢየሱስ ጌታ ነው። ብዙዎቻችን እሷ ጋር እንቆማለን። ምን ላይ ሲባል the demonstration of the Spirit ላይ። ልሳን ከተናገረ በቃን፣ ትንቢት ከተናገረ በቃን። ጳውሎስ ግን ስመጣ አለ ሁለቱንም ነው አለ፣ መንፈስንም ኃይልንም ምን በማለት? በመግለጥ፣ demonstrate በማድረግ። ሃሌሉያ። ከዚህ ምሽት በኋላ እጃችሁ ላይ የመንፈስ መገለጥም የኃይል መገለጥም ይሆንላችኋል። የመንፈስም የኃይልም መገለጥ። Otherwise ኢየሱስ ከስም ሁሉ በላይ ስም አለው፣ ጉልበት ሁሉ ይንበረከክለታል ብለህ ችግር ጋር ሄደህ በኢየሱስ ስም ስትል ካልተንበረከከ ስሙ ላይ አይደለም ችግሩ ያለው፣ አንተ ውስጥ ያልገባ ሌላ ነገር አለ። ከስሙ ጋር የሚያገናኝ power አለ። ኢየሱስ ጌታ ነው። ስሙማ ጉልበት ሁሉ ይንበረከክለታል።
የሆነ ሰው ሲጠራው ይንበረከካል፣ አንተ ስትጠራው አይንበረከክም። ማን ያለው? የሆነ ሰው ሲጠራው ይሆናል፣ ተፈወስ ያለው ይፈወሳል። አንተ ጋር ሲመጣ ግግም ይላል። ለምን? Why? አልተሞላህም እንዴ? መንፈስ ተሞልተሃል። You miss something, power። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስሙን እንኳን የሚያከብረው፣ የኢየሱስን ስም የሚያከብረው it is the power of God። ሃሌሉያ። እስቲ ተራ ሆኜ አላልፍም በሉ። በዚህ ትውልድ መካከል በሉ፣ ተራ አገልጋይ ሆኜ አላልፍም። ተራ ክርስቲያን ሆኜ አላልፍም። አሜን። በፍጹም። You need power። መንፈስና ኃይልን በመግለጥ፣ መንፈስና ኃይልን በመግለጥ። ወዳጄ፣ ሰውየው እጅህን ጭነህለት ወድቆ ሲነሳ ከመውደቁ በፊት ከነበረው ምንም የተለየ ካልሆነ የተገለጠው የመንፈስ demonstration ነው። የ power demonstration አላገኘውም። ሰውየው እኮ መንፈስ ነክቶት ወድቋል፣ ግን ሲነሳ እንደነበረው ነው። እንደነበረው ከቀጠለ what is the problem? ወድቆ ሲነሳ something መሆን አለበት። የሆነ ነገሩን ጥሎ መነሳት አለበት። ወድቆ ሲነሳ the same ከሆነ ያልነካው ነገር አለ። That is power። ያ የኃይል ጉዳይ ነው። ኢየሱስ ጌታ ነው። Power ነው ልዩነትን የሚፈጥረው power። በፊዚክስ እንኳን ምን ይባላል? Power is equals to force times distance አይደለ? Power is equals to force times distance። Power ካለ distance አለ፣ የምትሄድበት ርቀት፣ ያን የሚያስኬድ force ደግሞ አለ። ኃይል መጥቶ የነበርክበት መቀጠል አትችልም። Power is the ability to do a work። እንደዛ አለ። ስራን የምትሰራበት የምትንቀሳቀስበት አቅም ነው። ኢየሱስ ጌታ ነው። ከዚህ ምሽት በኋላ ኢየሱስ ጌታ ነው። ካለበት አገልግሎት shift ማድረግ ይጀምራል። ካለበት ክርስትና ራሱ ወደ ሌላ level shift ማድረግ ይጀምራል። መንቀሳቀስ ይጀምራል። እስቲ አንድ ሰው እንቀሳቀሳለሁ ይለኛል። እንቀሳቀሳለሁ ይለኝ። እስቲ ተነስና እንቀሳቀሳለሁ፣ ወደ ሌላ ምዕራፍ ገባብኝ፣ ኃይል ገባብኝ። ወደ ሌላ ምዕራፍ እገባለሁ። ወደ ሌላ ምዕራፍ እገባለሁ። ወደ ሌላ ምዕራፍ እንቀሳቀሳለሁ። ኃይልም ምን ሳትሉ፣ ሳትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ። ለምን ሲባል ኃይሉ ነው difference የሚፈጥረው። ኃይሉ ነው ልዩነት የሚፈጥረው። እረ በኢየሱስ ስም ይህ ዛሬ ታሪካችሁ ይሆናል። ማካታላ ባራዲያ ያስፈልጋል፣ ያስፈልግሻል፣ ያስፈልጋል። የዛኔ ነው አጋንንት ገና ሲያዩ ልታጠፋን መጣህን የሚሉ እንጂማ ከዮርዳኖስ ተሞልተህ መንፈስን መጥተህ ነበረ። የዛኔ አላሉህም። ስለዚህ Holy Spirit አየና ምንም difference እንደሌለ ሲያይ ይዞ ወደ ምድረ በዳ። You must change፣ መቀየር አለብህ። ኢየሱስ ጌታ ነው። ወደ ምድረ በዳ ሲመለስ ሌላ ሆኖ መጣ፣ ኃይልን ተሞልቶ። የዛኔ ማስታወቂያ አላስፈለገውም። ዝናው መጽሐፍ ሲናገር በገሊላ ሁሉ ቁጥር 14 ላይ እዛው ላይ፣ ኢየሱስ ጌታ ነው። 4 ላይ ዝናው ያለምንም ማስታወቂያ ዝናው በገሊላ ሁሉ ምድር በዙሪያው ባለው ሁሉ ምድር ምን አለ ይላል፣ ወጣ። ኢየሱስ ጌታ ነው። 4:14 ላይ ሲናገር እዩ። ከዚህ ምሽት ጀምሮ promote የሚያደርግ power እዩት ምን እንደሚል ማጋዳ። ኢየሱስም በመንፈስ ኃይል ወደ ገሊላ ምን አለ፣ ተመለሰ። ስለ እርሱም በዙሪያው ባለችው ሀገር ሁሉ ዝና ወጣ። ገናስ ማገልገል ሳይጀምር አንድ ምልክት ጀመረ። ምን ሲባል ዝናው ወጣ።
Promotion ወጣ። ስለ እርሱ የሚያስተዋውቅ ነገር ወጣ። ዛሬ በላያችሁ ላይ ልተንብይ፣ እጃችሁን ብድግ አድርጉ። ዛሬ የመንፈስ ኃይል ይገባብሃል። የመንፈስ ኃይል ይገባብሻል። በራስሽ ትግል፣ በራስህ ትግል move አላረግ ያለ፣ አልንቀሳቀስ ያለ ነገር ከኃይሉ የተነሳ promote ሆነልህ። ከኃይሉ የተነሳ ተዋወቀልህ። ከኃይሉ የተነሳ ዝና ወጣልህ። ከኃይሉ የተነሳ ድንበሮችን አልፎ መሄድ ጀመረ። ከኃይሉ የተነሳ ወደ አዲስ ታሪክ ገባልህ። ከኃይሉ የተነሳ አደራረግ ተቀየረ። ከኃይሉ የተነሳ አገልግሎት ተቀየረ። ስም ተቀየረ። ነገር ተቀየረ። ኃይል ሆነልህ። Without power you are weak. ኃይል ከሌለ ትጮኻለህ፣ ትጮኻለህ፣ ልዩነት የለም። ትጸልያለህ፣ ትጸልያለህ፣ ልዩነት የለም። ሰውን ትመክራለህ፣ ልዩነት አያመጣም። ብዙ ነገር ታደርጋለህ፣ there is no difference. Difference የሚያመጣው is power። ለዚህ ነው መጽሐፍ በሐዋርያት ሥራ ምዕራፍ 10 ላይ ቁጥር 38 ላይ፣ wow፣ ዛሬ ይሄ ቅባት ያርፍብሃል። ክፈትልኝ። ዛፔላ ባያታ ካራዲያራሞስ ዢናሞስ ሳክራዲያስ 10:38 ማይ ግራዲያ ላባጃና ማያ። በጣም ይገርማችኋል። እዩት ምን እንደሚናገር። ማይ ግራዲያስ እግዚአብሔር የናዝሬቱን ኢየሱስን፣ አብራችሁን አንብቡ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም፣ በምንና በምን? በመንፈስ ቅዱስ በኃይልም ምን አደረገው? ቀባው። ዛሬ በጌታ በኢየሱስ ስም በላይህ ላይ መንፈስም ይመጣብሃል። በላይህ ላይ ኃይልም ይመጣብሃል። በመንፈስም ትቀባለህ፣ በኃይልም ትቀባለህ። በላይህ ላይ ልዩነት ይጀምራል። የአገልግሎት ልዩነት ይጀምራል። የጉዞ ልዩነት ይጀምራል። መጽሐፍ ሲናገር እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ምን አለ ይላል? ዞረ። ማካታላ ባራዲያስ ሊቫንታ ካላብሮዲያ ላባያ ሊጋ ባራዲያስ ያካታ ለብራዲያስ ያካ። ጌታ ሆይ ኃይል ያስፈልገኛል። ኃይልን ሳትሞላኝ ማገልገል አልፈልግም። ኃይልን ሳትሞላኝ መውጣት አልፈልግም። ኃይልን አስታጥቀኝ። ኃይልን ሙላኝ። ክርስትናዬ በኃይል የተሞላ ይሁን። ኑሮዬ በኃይል የተሞላ ይሁን። ፓስተርነቴ በኃይል የተሞላ ይሁን። ነቢይነቴ በኃይል የተሞላ ይሁን። ሐዋርያነቴ በኃይል የተሞላ ይሁን። ወንጌላዊነቴ በኃይል የተሞላ ይሁን። ሰባኪነቴ በኃይል የተሞላ ይሁን። ዘማሪነቴ በኃይል የተሞላ ይሁን። እያንዳንዱ ነገሬ በኃይል፣ በኃይል፣ በኃይል። ኃይልን እስክትቀበሉ ድረስ ክርስትና ክርስትና መሆን አይችልም። ኃይልን እስክትሞሉ ድረስ በእናንተና በአሕዛብ መሃል difference የለም። ልዩነት የሚያመጣው is power። መናገር ጀምር፣ መጸለይ ጀምር እንደቆምክ። ላጋዲና ብራዲያ ላባጃ ላባጋዲያ ራቦስያ ሊቫንታ ካራባሲያ ትሬሌቤሲያ ራካታካፖሲያ አይ ፕራካቴላባያ ሌካራ። ቋንቋ ይቀየር፣ እይታ ይቀየር። Power ራሱ ቋንቋ ነው። Power ራሱ ቋንቋ ነው። Power ራሱ መግባቢያ ነው። ኃይል ሲገለጥ ማይንበረከክ የለም። የማይንበረከክ የለም። የማይንበረከክ የለም። የማይንበረከክ የለም። ራካታካሳ ፖራባያ ማካሊያ ፕሬዳሲያታ። ኃይል የሌለው ጉዞ 10 ዓመት ከምትሄድ ኃይል ተሞልተህ 10 ቀን ብትሄድ ታላቅ ለውጥ ታመጣለህ። ሪካሜስ አብሬዲያ ሊቫንታ ካቦሲያ ፔሌ አይሜንታ ካራባሲያ ቴሌቦስ። የሚቀጥለው ዘመንህ እንደመጣበት ሆኖ መቀጠል የለበትም። እንደመጣሽበት ሆኖ መቀጠል የለበትም። ብዙ ዘመን መጥተሽ ሊሆን ይችላል። ብዙ ዓመት በጌታ መጥተህ ሊሆን ይችላል። በአገልግሎት ብዙ ዘመን መጥተህ ሊሆን ይችላል። የሚቀጥለው ዘመኔ ግን እንደዚህ አይቀጥል። ላፓራባያ powerless የሆነ ክርስትና አልፈልግም።
ኃይል አልባ የሆነ ክርስትና ከአጋንንት ጋር እየተመካከርኩ መቀጠል አልፈልግም። ከአጋንንት ጋር ንግግር እያወራሁ መቀጠል አልፈልግም። በኃይል መገለጥ እፈልጋለሁ። ታሪኬ በኃይል መሞላት አለበት። ዣካታካታካፖላ አይ ብራጋ ዲያላባ ጄሌቬሪያስ ሌካላባያ አሪጋ ዴሌቦሲያ ቴሌቦሲያ። ኃይልን እስክትቀበሉ አማጋዲያስ 10 ቀን አይደለም፣ 20 ቀን አይደለም፣ 30 ቀን አይደለም፣ እስክትቀበሉ ቆዩ። እስክትሞሉ ቆዩ። ኃይልን እስክትቀበሉ ላብራዲያ 2 ቀን 3 ቀን አይደለም፣ አንድ ዓመት አይደለም፣ ኃይሉ እስኪመጣብህ ድረስ ጠብቀው፣ ፈልገው ኃይሉ እስኪመጣ። ላፓራባሲያታ ኤሌኬሌቤሲያታ። 7 ቀን ጾሜያለሁኝ ይበቃኛል አትበል። ላብራዲያስቲያ ሬጋ እስኪመጣብህ ጹም፣ እስኪመጣብህ። 7 ቀን ጾመ ካልመጣ ቀጥል 14 ቀን፣ 14 ቀን ጾመ ካልመጣ ቀጥል 40 ቀንን። ማፕሬዲያ 40 ቀን ጾመ ካልመጣ ቀጥል 90 ቀንን። እስክትቀበል ድረስ ቀጥል ከእርሱ ጋር ግንኙነትን። ላፕራዲያ ጩኸትህን ቀጥል ከእሱ ጋር። ላፕራፓፓራዲያ ሴኬቴሌቦስ አይ ብራጋ ዲያላቦያ ኢላ ቤለጌሌ ቤረዲያራባሲያታ አሜላ ጌላ ባሲያንደለ ቤረዴሲያ ዢላ ፓራዲያ ሴካራባያ ራጋዳላቦሲያ። ያን ቅናትን የጣልክ ዛሬ ቅናትን የምታነሳበት ምሽት ነው። ቅናትሽ የሚነሳበት፣ ከእርሱ ጋር ለመገናኘት የሚሆን ቅናት፣ ከኃይሉ ጋር ለመገናኘት የሚሆን ቅናት፣ ከኃይሉ ጋር ለመገናኘት የሚሆን ሩጫ የሚነሳበት ምሽት ነው። ይህ ምሽት ራካፖላ ባሲያታ ለሴኬቴ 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 ለሴኬቴ። ታሪኬን ለውጠው ጌታ ሆይ፣ መንገዴን ለውጠው ጌታ ሆይ፣ አገልግሎቴን ለውጠው ጌታ ሆይ፣ በኃይል ቅባት ሙላኝ፣ በኃይል ቅባት ሙላኝ፣ አስታጥቀኝ ጌታ ሆይ። አፓናማሲያቴ ማባባባባያ። ልሳን ተናግሬ አይበቃኝም። ትንቢት ተናግሬ አይበቃኝም። ኃይል ያስፈልገኛል። ኃይል ያስፈልገኛል። ኃይል ያስፈልገኛል። ኃይል ያስፈልገኛል። ኃይል ያስፈልገኛል። ኃይል የቅንጦት ጉዳይ አይደለም። ኃይል የቅንጦት ጉዳይ አይደለም። ኃይል ግዴታ ነው ክርስትና ላይ። ኃይል ክርስትና ላይ ግዴታ ነው። ማፕሬዲያ ሳካ። ያለ ኃይል ክርስቲያን አይደለም። ያለ ኃይል ክርስትና አይገለጥም። ላፕራካ ቴሌቤሴካታ። Yes, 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 yes. ማባባባባባ ኦናጋያ ዲያራባያ ራጋዳያ። መንፈስ ቅዱስ ነዳው ኢየሱስን ወደ ምድረ በዳ። ተነሳ አለው። መግባት አለብህ ምድረ በዳ። እዚህ ተቀምጠህ ለውጥ አታመጣም። ወደ ምድረ በዳ ሂድ። መራው፣ ነዳው ይላል። Drive አደረገው። ላፓራባያ። የሚነዳ መንፈስ፣ የሚነዳሽ መንፈስ፣ እዚህ comfort zone ይበቃል የሚል፣ ከ comfort zone የሚያወጣ ራፓራባያ ሴካታ ኤሌሌሌቦስ አናማካታያ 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 ሌራቤላ ጌሳ ካቲያሮ። Yes, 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 yes. ማባባባባ ኤያራጋዳያ ዳቦ ለረበበ። እስከ ዛሬ መንፈስ ቅዱስ ውስጥ እያለ ኃይል አልባ ሆነህ የተንቀሳቀስክበት ዘመን፣ መንፈስን ተሞልተህ እንዳልተሞላ ሰው የኖርክበት ዘመን አሁን ያበቃል። ዛሬ ያበቃል። ዣካፖራ ባሲያቴሌ። አገልጋይ ተብለህ ማብራዲያ ስም ተሰጥቶ ማዕረግ ተሰጥቶ ነገር ግን እንደ ተራ ሰው የኖርክበት ዘመን ዛሬ ምሽት ያበቃል። ራካፖራ ባያ። ነቢይ ተብለህ፣ ፓስተር ተብለህ፣ ሐዋርያ ተብለህ፣ ወንጌላዊ ተብለህ፣ አስተማሪ ተብለህ፣ ላብራዲያስ አስመላኪ ተብለህ፣ የልዑል አገልጋይ ተብለህ ልዩነት የሌለበት ክርስትና፣ powerless ክርስትና ዛሬ ከላይ ላይ ተሻረ፣ ተሻረ ዛሬ። የሚጀምር ነገር አለ። ከተራ ሰውነት ነጥቆ የሚያወጣ። ሻካታ ካላባራዲያስ ዜላ ፓራባያ ተራ መሆን አትችልም። ከዚህ በኋላ ተራ ኑሮ መኖር አትችልም። ተራ አስተሳሰብ ማሰብ አትችልም። ተራ ኑሮ መኖር አትችልም። መንፈስ ተሞልተ ግን እንደ normal ሰዎች ከዚህ በኋላ መንቀሳቀስ አትችልም። ሌላኛው ሁለተኛ dimension የ power dimension ማካታ ካላባ እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። በመንፈስ ብቻ አይደለም፣ በኃይል power። ኢየሱስ ጌታ ነው። አሜን። አረፍላለን።